ህወሓት ውስጥ መሽጎ የቆየው ቡድን በመከላከያ ሰራዊት እንዲሁም በመንግስትና በህዝብ ሀብት ላይ ጥቃት በሰነዘረበት ወቅት በከፍተኛ ሀብት ለዚያውም ከውጭ በተገኘ ብድር ዓመታትን ፈጅቶ በትግራይ ክልል የተገነባ የኤሌክትሪክ መሰረተ ልማት በቀናት ውስጥ ወደመ። የክልሉ ነዋሪዎችም እንደየአካባቢው ሳምንታትንና ወራትን ያለ ኤሌክትሪክ በጨለማ ውስጥ ለመኖር ተገደዱ።
መሰረተ ልማቱ ላይ የደረሰው በጣም ብዙ ጉዳት ነው። ትራንስፎርመሮች ልትል ትችላለህ። ትራንስፎርመሮች ተጎድተዋል፣ ተመቷል። ኤሌክትሪክ መስመር ተሸካሚ ምሰሶዎች ላይ በሁሉም ቢሮ ማለት ይቻላል መቀሌ ውስጥ ካሉት ከተወሰኑት በስተቀር አብዛኞቹ በዚህ በምዕራብ side ያሉት ሁሉም ቢሮዎች ላይ ከፍተኛ ጉዳት ደርሷል። እዛ ጋር ያለውን መሰረተ ልማት የሚጠቀሙ እዛ አካባቢ ያለው ህዝብ ነው። እዛ አካባቢ ያለው የመንግስት አካል ነው የሚጠቀመው። እዛ ያለው የቢዝነስ ሰው ነው የሚጠቀመው ማለት ነው። So ያን መሰረተ ልማት መጠበቅ በጣም አስፈላጊ ነው። አሁን እነኝን ስናያቸው እንዳለን የፈረሱት እንዳለ ማለት ነው። ቢሮዎቹንም ብትመለከት በጣም አሳዛኝ።
የደረሰው ጉዳት ገና ሙሉ በሙሉ ተጠንቶ ይፋ ባይደረግም እጅግ የከፋ እንደሆነ የኢትዮጵያ ኤሌክትሪክ አገልግሎት ይገልጻል። ህገወጡ ቡድን በፈጸመው ወንጀል የክልሉ ነዋሪዎች ያለ መብራት ረዥም ጊዜ እንዳይቆዩ የአገልግሎቱ ሰራተኞችና የኢትዮጵያ ኤሌክትሪክ ኃይል ባለሙያዎች ህግ የማስከበር ዘመቻው ገና ሳይጠናቀቅ ነው ወደ ክልሉ ገብተው የጥገና ስራ የጀመሩት። በዚህም አሁን ላይ በክልሉ በርካታ አካባቢዎች መብራት ዳግም ሊበራ ችሏል።
አላማጣ፣ ዋጃ፣ መሆኒ እና በአካባቢ ያሉ ከተሞች ሙሉ በሙሉ ተጠግኖ ወደ አገልግሎት ገብቷል ማለት ነው በመጀመሪያ ዙር። ከዛ በመቀጠል በመሀል በመቀሌና በዙሪያ ያሉትን ከተሞችን የመጠገንና ወደ ስራ የማስገባት ስራ ነው እየተሰራው። አሁን መጨረሻ ላይ በምዕራብ በኩል ያሉትን አካባቢዎች ነበረ ስራ ስንሰራ የነበረው። በተመሳሳይ አሁን በዳንሻና በሁመራ በኩል የ distribution መስመር ግንባታው የመጠገኑ ስራ ተከናውኖ አልቋል። በእኛ በኩል ዝግጁ አድርገናል። ግን መስመሩ የሚመጣው በዚህ በተከዜ አድርጎ ነው የሚመጣው። በዛ በታች ያለው የኢትዮጵያ ኤሌክትሪክ ኃይል በከፍተኛ መስመሮች ላይ ከፍተኛ ጉዳት ስለደረሰ ጥገናውን እያከናወኑ ነው። እነሱ ሲያጠናቅቁ ነው የሚያገኙት። ከዛ ውጭ ያሉት በቅርቡ አሁን አክሱም፣ አድዋ፣ ሽሬ የመሳሰሉት አካባቢዎች ከ3 ቀን በፊት ሙሉ በሙሉ አገልግሎት አግኝተዋል።
በክልሉ በኤሌክትሪክ መሰረተ ልማቶች ላይ የደረሰው ዝርፊያና ውድመት እንዲህ በቀላሉ በአጭር ጊዜ ውስጥ ተጠግኖ የሚጠናቀቅ አልነበረም። ለዚህ በምክንያትነት የሚቀርበው ከደረሰው ውድመት አንጻር የጥገና ስራው አዲስ የመዘርጋት ያህል መሆኑ ነው። ግን በክልሉ የትኛውንም አይነት ህዝባዊ አገልግሎት ለማስጀመር ኤሌክትሪክ መሰረታዊ በመሆኑ አስቸጋሪውን የጸጥታ ስጋትና መልክዓ ምድር ተቋቁመው ኢትዮጵያውያን የኤሌክትሪክ ባለሙያዎች ስራውን በአጭር ጊዜ ለመፈጸም በቅተዋል።
አብዛኛው ከተማ ውስጥ ያለውን ስራ መስራት በጣም ከሌሎቹ ይሻላል። ነገር ግን በተለይ አሁን ከኃይል የሚያስተላልፉ ትልልቅ መስመሮች፣ እነዚህን መስመሮች የመጠገን ብዙ gorge ውስጥ ተራራ ቁልቁለት አልፈ ነው የምትሰራው እና ያ በጣም አስቸጋሪ ነው። በፕሮጀክቶች የተሰሩ ናቸው እነኚህ ስራዎች። ረጅም ጊዜ ተወስዶ ብዙ ማሽነሪዎችን ተጠቅመህ ነው የተሰራው። አሁን ግን እነዚህ ሁሉ ባልተሟላበት ለሰራተኞቹም በጣም ፈታኝ አስጊ በሆኑ ሁኔታዎች ውስጥ ነው እነዚህ ስራዎች እየተሰሩ ለዚህ የደረሱት ማለት ነው።
ሰራተኞቹን ከጥቃት ለመጠበቅ የሀገር መከላከያ ሰራዊት በየአካባቢው ከለላ ሲያደርግ ቆይቷል። የኤሌክትሪክ መስመሮቹ የሚገኙት በየተራራውና ቁልቁለቱ በመሆኑ በሁሉም ቦታ ጥበቃ ማግኘት በነባራዊ ሁኔታ ምክንያት የሚቻል አልነበረም። ይህን ተጽዕኖ የተቋቋሙት ሰራተኞች ግን ሕይወታቸውን ሰውተው የትግራይ ክልል መብራት እንዲያገኝ አድርገዋል።
ብዙ ነገር ባልተመቻቸበት ሁኔታ ማለት ነው። ምግብ እንኳን ማግኘት የማይችሉበት ሁኔታ ላይ ሆነው የመከላከያ ነገር እየተከተሉ ይህን የመሰረተ ልማት ጥገና ስራ ሲሰሩ ነበረ። ህይወታቸውንም መስዋዕት አድርጎ ማለት ነው። በዚህ ውስጥ የተለያየ አይነት ጉዳትም የደረሰባቸው አሉ። ለማንኛውም እነዚህ ምንጊዜም የማይረሳ ባለውለታዎች ናቸው። ለስታፎቻችንንም በዚሁም እናመሰግናቸዋለን።
በክልሉ አሁንም የመብራት አገልግሎት ያልጀመረባቸው አካባቢዎች አሉ። በእነዚህ ቦታዎች ላይ በትንሽ ቀናት ውስጥ ኤሌክትሪክ እንዲሰራ ለማድረግም አሁን ላይ ከፍተኛ ስራ እየተከናወነ እንደሚገኝ ተገልጿል።
ከጊዜ ወደ ጊዜ እንግዲህ ነገሮችን እያስተካከልን እየሄድን ያለ ነው። ጥቂት አካባቢዎች ናቸው የሚቀሩት። እነሱንም እንትን ጠግነን በቅርብ ወደ ስራ የሚገቡ ይሆናሉ እንዳለቀ። ፕሮጀክቶችም አሉ እዛ አካባቢዎች ላይ already የተጀመሩ፣ በቀጣይ እነሱንም የምናስጀምር ይሆናል ማለት ነው። ኮንትራክተሮቹ ለቆ የወጡባቸውም አካባቢዎች አሉ። በሂደት እንግዲህ ይህን ሁሉ እናስገባለን።